ካህናቱ ከኋላ መሶበ ወርቁን የያዘውን ዲያቆን የሚከተሉት። ምክንያቱም 3 ዓመት ከ3 ወር ኢየሱስ ክርስቶስ ባስተማረባት ዕለት ጸሐፍትና ፈሪሳውያን ከጌታ ከኢየሱስ ክርስቶስ
ቅዱስ አሐዱ አምላክ አሜን። ክቡር አባታችን ሊቀ መምህራን መልካሙ የዚህ ታላቅ ደብር ዋና አስተዳዳሪ፣ ክቡራን ሊቃውንተ ቤተ ክርስቲያን፣ አባቶች፣ ካህናት፣ ላእካነ ምስጢር ስዩማነ እግዚአብሔር ወንድሞች ዲያቆናት፣ በዚህ ቅዱስ ስፍራ በቅዳሴው የተገኛችሁ ማኅበረ ምዕመናን ምዕመናት ሁላችሁ በክርስቶስ ፍጹም ሰላም እንደምን አላችሁ? እንደምን እስከዚህ ሰዓት ደረሳችሁ? አሜን። መመስገን የባሕርይ ገንዘቡ የሆነ የቅዱሳን አምላክ ቅዱስ እግዚአብሔር ስሙ ለዘላለም የተመሰገነና የከበረ ይሁን። ንዜኑ ሞተከ ወትንሣኤከ ቅድስተ። አቤቱ ሞትህን ቅድስት የምትሆን ትንሣኤህን እንናገራለን በሚል የእግዚአብሔር ኃይለ ቃል ትንሽ ስለ ቅዳሴ እንነጋገርና ወደ ቅዳሴው አገልግሎት እናልፋለን። እንደሚታወቀው ከዚህ በፊትም እንደተነጋገርነው ቅዳሴ ጌታ ኢየሱስ ክርስቶስ የሰው ልጅ ለማዳን ወደ ምድር ከመጣ በኋላ ለእኛ ስለ ሁላችን ዋጋ ለመክፈል በመስቀል ላይ የቆየበትን 3 ሰዓት የምናስብበት ዕለት ነው። በቅዳሴው ሰዓት ሁላችሁ እንደምትመለከቱት ከ6 እስከ 9 ያለው ሰዓት ይቀደሳል። ያን በመጽሐፍ ቅዱስ ስንመለከተው ጌታ ኢየሱስ ክርስቶስ በመስቀል ላይ ስለኛ ስለ ሁላችን የተገረፈውን ግርፋት የምናስብበት ነው። ይህ ብቻ አይደለም። በቅዳሴው ላይ የክርስቶስ የኢየሱስ ክርስቶስን ከውልደቱ እስከ ዕርገቱ ያለውን ታሪክ እንመለከተዋለን። ቅዳሴ ሲጀመር ያው እንደተነጋገርነው ከቤተልሔም ይጀምራል። ቅዳሴው ሲጀመር ከቤተልሔም ይጀምራል። ካህናቱ ህብስቱን ወይንም መስዋዕቱን የያዘው ዲያቆን ከፊት እየቀደመ ካህናቱ ከኋላ እየተከተሉት ቃጭሉ ነዋ በግዑ ለእግዚአብሔር ዘያአትት ኃጢአተ ዓለም በደሙ፣ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ እነሆ እያለ ቃጭሉ እየተመታ ካህናቱና ዲያቆናቱ ከቤተልሔም ይመጣሉ። ዲያቆኑ ቃጭሉ ሲመታ ነዋ በግዑ ለእግዚአብሔር፣ የእግዚአብሔር በግ እነሆ ማለት ነው። የወይዘሮ ገሌ በግ፣ የአቶ ገሌ በግ አይደለም። የዓለምን ኃጢአት የሚያስወግደው የእግዚአብሔር በግ ኢየሱስ ክርስቶስ እየመጣ ነው። ይስሐቅ የጠየቀው ዓለምን ኃጢአት ለማስወገድ የተገባ የእግዚአብሔር በግ ኢየሱስ ክርስቶስ እርሱ እየመጣ ነው ማለት ነው። ታዲያ ካህናቱ ከኋላ ይከተሉታል። ለምንድን ነው ካህናቱ ከኋላ መሶበ ወርቁን የያዘውን ዲያቆን የሚከተሉት? ምክንያቱም 3 ዓመት ከ3 ወር ኢየሱስ ክርስቶስ ባስተማረባት ዕለት ጸሐፍትና ፈሪሳውያን ከጌታ ከኢየሱስ ክርስቶስ ምክንያትን ለመፈለግ እሱን ለማጥቃት ይከታተሉት እንደነበረ ለማሳየት ነው። ከዛ ወደ ቤተ መቅደስ ይገባሉ። ወደ ቤተ መቅደስ ሲገቡ መንበሩ ላይ የእመቤታችን የቅድስት ድንግል ማርያም ምስል ተቀምጧል። ይህ የቤተ ክርስቲያን አስተምህሮ ነው። ለምንድን ነው የሌሎች ስዕላት የነ ሚካኤል የነ ገብርኤል ምስል በመንበሩ ላይ የማይቀመጠው? ለምንድን ነው የእመቤታችን ምስል ብቻ በሁሉም ቤተ ክርስቲያን በመንበሩ ላይ የሚቀመጠው ስትሉ እንዲህ ነው። በሐዋርያት ሥራ ምዕራፍ 1 ላይ ሐዋርያት መንፈስ ቅዱስ እንዲወርድላቸው እመቤታችንን ከመሃል አድርገው ሐዋርያት በሙሉ በጸሎት ይተጉ ነበር አለ። እኛም መንፈስ ቅዱስ ወርዶ ህብስቱንና ወይኑን ወደ ሥጋ አምላክነትና ወደ ደም አምላክነት ስለሚለውጥልን እመቤታችንን ከመሃል እንደ ምልክት አድርገን እንጠቀማለን። ወዳጆቼ፣ ህብስቱና ወይኑ ምን ሰዓት ወደ ሥጋ አምላክነት ወደ ደም አምላክነት እንደሚለወጥ አያውቅም። አንድ ሊቅ እንዲህ ይላል፣ የሚቀድሰው ቄስ እንኳን ምን ሰዓት ወደ ሥጋ አምላክነት ወደ ደም አምላክነት እንደሚለወጥ ስለማያውቅ በእምነት ያቀብል። አንዲት ሴት ይላል ውሃ ጥዳ ቀስ ብሎ እንደሚፈላ፣ ባንዴው እንደማይግልና እንደማይንተከተክ ቀስ ብሎ እየጋለ እንደሚፈላ የቅዳሴው ሙሉ ጸሎት ከአሐዱ አብ ቅዱስ ጀምሮ እስከ መልክዓ ቁርባኑ እስካለው ድረስ ህብስቱንና ወይኑን ቀስ ብሎ ወደ ሥጋ አምላክነትና ወደ ደም አምላክነት ይለውጠዋል። ይህ ረቂቅ ነው። ስለዚህ ነው መንበር በተባለ ቀራንዮ ላይ የእመቤታችን ምስል ይቀመጣል። መንፈስ ቅዱስ ለመውረድ
ምልክትን ስለሚፈልግ ነው። በቅዳሴ መገኘት እንደ ዮሐንስና እንደ ድንግል ማርያም በጌታ መከራ መሳተፍ ነው። ትዝ ይላችኋል፣ 120 ቤተሰብ ከክርስቶስ ጋር ነበረ። 12 ደቀ መዛሙርት ክርስቶስ ነበሩ። በስቅለቱ በመከራው ጊዜ ግን ማንም ከክርስቶስ ጋር አልነበረም። ዛሬ ብዙ ክርስቲያኖች ሊኖሩ ይችላሉ፣ ብዙ ኦርቶዶክሳውያንን የሚሉ ሊኖሩ ይችላሉ። ነገር ግን በቅዳሴው ጸሎት መገኘት ምዕመናን እንደ ዮሐንስና እንደ ድንግል ማርያም ከጌታ መከራ መሳተፍ ማለት ነው። ስለዚህ ሁላችን ማስቀደሳችን የልምድ ሳይሆን በማወቅ ነው መሆን ያለብን። ቅዳሴው ሙሉ የክርስቶስ ሕይወት ነው። ካስተዋላችሁ ዲያቆናቱ ሳናያቸው ከካህናቱ ጋር ወደ ቤተልሔም ሄደው እኛ ሁላችን ሳናውቅ በካህናት በር ይገባሉ። ሁላችን ሳናቅ ወደ ቤተ መቅደስ ገብተው መስዋዕቱን ይሰዋሉ። በዓመት አንድ ቀን ግን የሆሳዕና ዕለት በፊት በር ይመጡና ዲያቆናቱና ካህናቱ አርኅዉ ኆኃተ መኳንንት ይላሉ። ለምን መሰላችሁ? ኢየሱስ ክርስቶስ ባስተማረበት ዘመን በሙሉ በግልጥ እየታየ አልነበረም ሲያስተምራቸው የነበረው። እየተደበቀ ወደ ከተማ ይገባና ያስተምራቸው ነበረ። እየተደበቀ እየወጣ ያስተምር ነበረ። ስለዚህም የሆሳዕና ዕለት ኢየሱስ ክርስቶስ በክብር ወደ ኢየሩሳሌም ስለገባ ካህናቱና ዲያቆናቱ በዓመት አንድ ቀን መስዋዕቱን ይዘው አርኅዉ ኆኃተ መኳንንት ይላሉ። መኳንንቶች ሆይ ደጃችሁን ክፈቱ ማለት ነው። ወዳጆቼ መጋረጃው እንዲከፈት አይደለም የሚሉት። እኔና እናንተ ልባችንን ለእግዚአብሔር የዘጋ፣ ልባችን ውስጥ እግዚአብሔር እንዳይገባ የልባችንን መጋረጃ ለጌታ የዘጋ ልባችንን እንዲከፍት ነው ካህናቱ የሚያዙት። ስለዚህ ምን ይላሉ? መኳንንቶች ሆይ ደጆቻቸውን ምን በሉ? ክፈቱ። ወዳጆቼ እግዚአብሔር እንዲገባ ልባችንን በር ለእግዚአብሔር እንክፈትለት። በቅዳሴ መካከል አስተውላችሁ ከሆነ ወንጌል ከመነበቡ አስቀድሞ ምስባክ ይሰበካል። ለምንድን ነው ምስባክ የሚሰበከው? ከዛ በኋላ ወንጌል ይነበባል። ምስባክ የሚሰበከው ከዳዊት ነው። ለምን ከዳዊት ይሰበካል? ምስባክ ማለት የነቢያቱ ጩኸት ነው። በኦሪት ዘመን የክርስቶስን መምጣት ይጠባበቁ ስለነበረ ነቢያቱ ይጮኹ ነበረ። ፈኑ እዴከ ማርያም እያሉ ነቢያቱ የክርስቶስን መምጣት ይጠባበቁ ነበረ። ስለዚህ ምስባክ ማለት ትንቢት ነው። ክርስቶስ እንደሚመጣ የተነገረ ትንቢት ነው። ከመዝሙረ ዳዊት ይነበባል። ሣህሉ ለእግዚአብሔር መልአ ምድር እያለ የሥላሴን ምስጢር ይናገራልና። በወንጌልም ስንመለከት በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ደቀ መዛሙርት ያደርጓቸው ይላል። ስለዚህ ምስባክ ከመዝሙረ ዳዊት ይነበባል። ታዲያ ዲያቆኑ ሁለቴ ምስባኩን ከሰበከ በኋላ ሶስት ጊዜ ምዕመናን ምስባኩን እየተቀበሉ አብረውት ይላሉ። ለምን ሶስት ጊዜ ይባላል? በድምሩ ስታዩት አምስት ጊዜ ይሆናል። ይህ አምስት ጊዜ 5500 ዘመን ያክል የሰው ልጅ ተስፋ ሕይወት አጥቶ የኖረበትን ዘመን የሚያሳይ ነው። ከዛ በስድስተኛው ወንጌል ይባላል። በስድስተኛው ሺህ ወልድ ኢየሱስ ክርስቶስ ሥጋን ለብሶ ሥጋን ተዋሕዶ ወደ ምድር መጥቶ ሰላምን ማወጁ ምልክት ነው። ይህ ብቻ አይደለም። በቅዳሴው መካከል ካህናቱ ልብሰ ተክህኖ ለብሰው ትመለከቷቸዋላችሁ። ልብሰ ተክህኖ አምስት ዘርፍ አለው። ስንት ዘርፍ አለው? በደንብ እየሰማችሁ አምስት ዘርፍ አለው። ይሄ ዝም ብሎ ለጌጥ የሚደረግ አይደለም። ራሱን የቻለ ምስጢር አለው። አምስት ዘርፍ አለው። ይህም የአምስቱ አዕማደ ምስጢራት ምሳሌ ነው። ምስጢረ ሥላሴ፣ ምስጢረ ሥጋዌ፣ ምስጢረ ጥምቀት፣ ምስጢረ ቁርባን፣ ምስጢረ ትንሣኤ ሙታን። ምስጢረ ሥላሴ ወልድ ኢየሱስ ክርስቶስ በሰማይ ነበረ። ምስጢረ ሥጋዌ ወደ ምድር ወርዶ ሥጋን ለበሰ። ምስጢረ ጥምቀት ተጠምቆ ጥምቀትን መሰረተ። ምስጢረ ቁርባን እርሱ በዕለተ ሐሙስ በዕሴተ ሐሙስ ለደቀ መዛሙርቱ ሥጋዬን ብሉ ደሜን ጠጡ አላቸው። ምስጢረ ትንሣኤ ሙታን ሥጋውን የበሉ ደሙን የጠጡ በሙሉ በኋላ በትንሣኤው ከክርስቶስ ጋር አብረው ይነሳሉ። ክብር ምስጋና ለአምላካችን ይሁን። የዚች ቤተ ክርስቲያን ልጆች ያደረገን እግዚአብሔር ስሙ ይክበር ይመስገን። አንድ ጸሎት ደግሞ ይጸለያል። ቅዳሴ በመግባታችን በፊት አንድ የሚጸለይ ጸሎት አለ። ኢይበል ፈላሲ ዘገብአ ኀበ እግዚአብሔር ይፈልጠኒኑ እምሕዝቡ። ምናልባት በቅዳሴው መካከል አስቀድሶ የማያውቅ ሰው ቢገኝ ነው የሚለው። እግዚአብሔር ከሕዝቡ ይለየኛል ብሎ አይፍራ። እግዚአብሔር ከምኑ ይለየኛል? ወዳጆች፣ እሱ የጠፋውን ጧፍ እንኳን፣ የሚጤሰውን ጧፍ እንኳን አያጠፋም ነው የሚለው። እግዚአብሔር ከሕዝቡ ይለየኛል አይበል።
እግዚአብሔር አይለይም ይላል። ወዳጆቼ እኛ ሁላችን የእግዚአብሔር ልጆች ነን። እግዚአብሔር የሚለየው ልጅ እዚህ መካከል የለም። ሁላችን ለሰው ልንከብር ለሰው ልናንስ እንችላለን፣ ለእግዚአብሔር ግን አንድ ነን። ስለዚህ የእግዚአብሔር ልጆች ስጋውን በልተን ደሙን ጠጥተን ወደ መንግሥተ ሰማያት የምንገባበት ሰማያዊ ስርዓት ቅዳሴ ይባላል። ስጋውን ደሙን የተቀበሉ ሰዎች ታዲያ ለምንድን ነው በሰው ጥበቃ የሚሄዱት? ለምንድን ነው ስጋውን ደሙን ከተቀበሉ በኋላ አጋንንት ይፈታተናቸዋል የሚባሉት? ወዳጆች ይሄ ልምድ ነው። ስጋው ደሙ ራሱ ጠባቂ ነው። ስጋና ደሙን የተቀበለ ሰው ሌላ ጠባቂ ሰው አያስፈልገውም። ስጋውና ደሙ በራሱ አጋንንትን የሚደመስስ፣ አጋንንትን የሚረግጥ፣ አጋንንት እንዳይቀርቡን የማያደርግ ነው። ስለዚህ ወዳጆቼ የሚያጅበኝ ሰው ስለሌለ የሚጠብቀኝ ሰው ስለሌለ አይደለም መቅረብ አልችልም አትበሉ። ስጋውና ደሙ በራሱ ጠባቂ ነው። ሌላ ጠባቂ ሰው አያሻንም። ስለዚህ ሁላችን ስናስቀድስ በማስተዋል ማስቀደስ አለብን። እግዚአብሔር ከሁላችን ጋር ይሁን።